ቤተሰቦቻችን፣ እንደምን ከርማችኋል? እንዴት ናችሁ? ዛሬ ደግሞ chapter 5 የ anthropology ethnic identity የሚለውን part two ይዤላችሁ መጥቻለሁ። Please ግን ቪዲዮን ከመጀመራችን በፊት ቻናሉ አዲስ ከሆናችሁ subscribe አድርጉ። Like ካላደረጋችሁት please like አድርጉ። Like መደረጉ በጣም ብዙ ሰው ጋር እንዲደርስ ዋጋ ስላለው ነው። አንድ 5 ሰከንድ ሰጣችኋለሁ። እስኪ like አድርጉት። ያው በእርግጠኝነት like አድርጋችሁታል ብዬ አስባለሁኝ። እንዲሁም ደግሞ ቪዲዮ አሪፍ ሆኖ ካገኛችሁት please ለጓደኞቻችሁ share ማድረግ እንዳትረሱ። የተለያዩ PowerPoint ኦች ከፈለጋችሁ ደግሞ ቴሌግራም ቻናላችንን Freshman Tutorial for All ወይም ደግሞ Ethio Freshman Tutorial Center ብላችሁ search ብታደርጉ ታገኙናላችሁ። እዛ ላይ ገብታችሁ የተለያዩ PowerPoint ኦችን፣ material ኦችን ማግኘት ትችላላችሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። እንቀጥል። ዛሬ የምናየው ከባለፈው የቀጠለው ethnic identity ከሚለው ጀምሮ እስከ ተለያዩ ethnicity ን define የሚያደርጉ የተለያዩ perspective ኦችን እናያለን። Unit ኡን በቻልነው አቅም ለመጨረስ እንሞክራለን። አብራችሁን ቆዩ። እሺ፣ ስንጀምር ዛሬ ከባለፈው ያቆምንበት ethnic identity ላይ ነው። Ethnic identity ወይም ደግሞ ብሔረሰብ ነው የምንለው በእኛ አማርኛ። Ethnic identity የምንለው ነገር affiliative construct ወይም ደግሞ የዝምድና ሀረግ ያለበት ነገር ነው። ይህም ሲባል አንድ individual ወይም ደግሞ አንድ ግለሰብ የሚታየው አንድ ቡድን ውስጥ belong እንደሚያደርግ ወይም ደግሞ አንድ ማህበረሰብ ውስጥ፣ አንድ የተወሰነ ቡድን ውስጥ እዛ ውስጥ belong እንደሚያደርግ ወይም ደግሞ እዛ ቦታ ላይ የእሱ ቦታ እንዳለ፣ ከዛ ጋር ዝምድና እንዳለው ተደርጎ ነው assume የሚደረገው። የ affiliation ወይም ደግሞ ዝምድና በተለያዩ factor ኦች influence ሊደረግ ይችላል ወይም ደግሞ ጫና ሊደረግበት ይችላል። Racial ሊሆን ይችላል፣ natal ወይ symbolic አሊያም ደግሞ cultural factor ኦች ይህን affiliation ወይም ዝምድና affect ሊያደርጉ ይችላሉ። Racial factor የምንላቸው ይሄ physiognomic የሚሆኑትን ወይም ደግሞ ይሄ አካላዊ characteristics ኦች normally affect የማድረግ አቅማቸው ከፍ ያለ ነው። ቀጣዩ ደግሞ natal factor ነው። Natal factor ማለት ይሄ homeland ወይም ancestral home የምንለውን፣ ሰዎች ይሄ የተወለዱበትን homeland የሚሉትን እንዴት ነው፣ ሀገር ቤት፣ እትብታችን የተቀበረበት፣ origin ኣችን፣ መገኛችን የምንለው ነገር፣ ቤተሰብ፣ ዝምድና የምንለው ነገር ይሄ ራሱ አንድ affect የሚያደርገው ነገር ነው። ቀጣዩ ደግሞ symbolic factor ነው። Symbolic factor የምንላቸው ደግሞ እነዚህ factor ኦች አንድን ethnic group ን exemplify የሚያደርጉ ወይም ደግሞ የሚያሳዩ፣ እንደ ምሳሌ የሚያቀርቡ ነገሮች ናቸው። ለምሳሌ አመጋገብ፣ በዓላቶች፣ አለባበስ፣ የተለያዩ ጌጣጌጦች፣ እነዚህ ሁላ ነገሮች symbolic factor ኦች ናቸው። On the individual level, ethnicity is a social psychological process which gives an individual sense of belonging and identity። በግለሰብ ደረጃ ደግሞ ethnicity social physiological psychological process ነው። ይህም ሲባል አንድ ግለሰብን የሆነ ቡድን ውስጥ፣ የሆነ ማንነት ውስጥ እዚህ ጋር ነው የምትገባው፣ ይሄ ነው ቦታ ብሎ ስለሚከፍል ነው ወይም ደግሞ ስለሚያስቀምጥ ነው። ይህንንም ደግሞ ስናወራ external aspect ኦች አሉ፣ እንዲሁም ደግሞ internal aspect ኦች አሉ። External aspect ኦች የምንላቸው እነዚህ የምናያቸው ውጫዊ የሆኑ aspect ኦች ናቸው። ይህም ሲባል ቋንቋ፣ language፣ ባህል፣ ሃይማኖት፣ የተለያዩ tradition ኦች፣ ባህሎች እነዚህ external aspect ኦች ናቸው፣ ይታያሉ። ሰዎች observe ሊያደርጓቸው የሚችሉ አይነት ነገሮች ናቸው። Internal aspect የምንላቸው ደግሞ ውስጣዊ የሆኑ ናቸው። ያው በሰዎች ድርጊት ነው ልናያቸው የምንችለው፣ እነ cognitive፣ moral እና affective የምንላቸው። ለምሳሌ አሁን አንድ ቡድን ውስጥ ያሉ ሁለት ግለሰቦች የዛ ቡድን አባል ስለሆኑ ለዛ ሰው የሚያደርጉት ሀዘኔታ፣ እንክብካቤ፣ ፍቅር፣ sympathy፣ እነዚህ ሁላ ነገሮች internal aspect ኦች ናቸው። Race, social construction of racial identity። ለተወሰነ ጊዜ ለቀደሙት አመታቶች የሰውን ለአራት ቡድን ከፍለው ነበር። ለአራት race ወይም ደግሞ ለአራት racial ቡድን ተከፍሎ ነበረ። Europeans፣ Americans፣ Asiatics እና Americans ነበረ። ይህም ደግሞ የተደረገው ምንድን ነው? በሰዎች በ physical በማየት ወይም ደግሞ ሰዎችን physically ቀይ፣ ጥቁሮች፣ የሰውነት አቀማመጥ፣ ፊት ላይ ያለ ገጽታን እያዩ ነው እነዚህን ቡድኖች የከፋፈሉት። የመጀመሪያው Europeans በምናይበት ጊዜ characteristics የተሰጣቸው they're white፣ ቀዮች፣ ነጫጮች ነበሩ። ሰውነታቸው ጠንከር ያለ ነው፣ muscular ናቸው፣ ፀጉራቸው ረዥም ነው እና አይናቸው ደግሞ ሰማያዊ ነው ብለው ነው እነዚህ ሰዎች Europeans ይሏቸዋል። Americans የሚባሉት ደግሞ reddish color አላቸው፣ ቀጥ ያሉ ናቸው፣ ፀጉራቸው ጥቁር ነው። ፀጉራቸው ራሱ ቀጥ ያለ ፀጉር ነው ያላቸው። እንዲሁም ደግሞ ወፍራም ፀጉር ነው ያላቸው እና ግን አፍንጫቸው ሰፋ ያለ አፍንጫ ያላቸው ነው። Asiatics የምንላቸው ደግሞ color ኣቸው ወደ ቢጫ የሄደ ነው።
ነው color ኣቸው፣ ጸጉራቸው ጥቁር ነው፣ አይናቸው ደግሞ ጥቁር ነው ብለው ነው Asiaticus ኦችን ደግሞ እንደዚህ አይነት feature ያለውን ሰው Asiaticus ብለው ደግሞ ይቦድኑታል ማለት ነው። አጠቃላይ ደግሞ Africanus ነው። Africanus ደግሞ አፍሪካውያንን ጥቁር፣ ጸጉራቸው ጥቁር፣ ከርደድ ያለ፣ እንዲሁም ደግሞ የቆዳቸው silky color ያለው፣ አፍንጫቸው ደፍጠጥ ያለ፣ ወፈር ያለ ከንፈር ያላቸው ብለው ነው define ያደረጓቸው። In other words, race is often perceived as something that's inherent in our biology and therefore inherited across generation። በሌላ ቋንቋ race ስንል ያው ይህንን ባየንበት inherent ወይም ደግሞ የሚተላለፍ አይነት ነገር ነው። ይህም ሲባል ከአንድ ትውልድ ወደ አንድ ትውልድ የሚሸጋገር አይነት ባህሪ ነው ማለት ነው። ነገር ግን modern genetics abandon race as a variable in biomedical research and this has two main reasons። ነገር ግን አዲስ የመጣው ከቅርብ በኋላ ያለው genetics race ን abandon እያደረገ ወይም ደግሞ እየተወ ነው የመጣው። ይህም ደግሞ ሁለት ምክንያት አለው። የመጀመሪያው there has always been so much interbreeding between human population። የመጀመሪያው ምክንያት በሰው ልጅ ውስጥ በጣም ኃይለኛ ይሄ መዳቀል አለ፣ ወይም ደግሞ ይሄን race ብላችሁ define የተደረገ ለብቻ የተቀመጠ race የለም፣ ያልተደባለቀ race የለም። አንደኛው ከአንዱ ጋር በጣም ይዋለዳል። ይሄ መዋለዱ ወይም cross ይሄ የተለያዩ race ኦችን መዋለዳቸው ደግሞ እንዲሁ ይሄንን population ይሄ ቅድም የተከፈለውን አራት የተከፋፈለውን ቡድን ለማስቀየት አልቻለም። ምክንያቱም ድብልቅልቅ ስላለ ማለት ነው። እንዲሁም ደግሞ ቀጣዩ ደግሞ the distribution of hereditary physical traits does not follow clear boundaries። እነዚህ ቅድም define የተደረጉት አፍንጫ ደፍጠጥ ማለት፣ አይን የሚባሉ characteristics ኦች አንዳንድ አልፈው እነዚህ ቡድኖች የላቸው የሚባለው ገጽታ ወይም ደግሞ characteristics አንዳንዶቹ ላይ ስለተገኘ exactly ይሄ ነው ብለን ማስቀመጥ አልቻልንም። Genetic study ዎች ወይም ደግሞ ጥናቱ እንደሚያመለክቱ ከሆነ የሰው ልጆች 99% የሚሆኑት genetically ወይም ደግሞ ጂናቸው ሲመረመር ተመሳሳይ ነው፣ alike ነው። 1% ግን variation አለ። ይህም variation ደግሞ 1% በሰው ልጅ በተለያየ የሚገኝበት አካባቢ 85፣ ከዚች 1% ኡ 85% ኡ የትኛውም human population ውስጥ ሊገኝ ይችላል። የተለያየ town ውስጥ፣ village፣ መንደር ውስጥ። 10% ኡ ደግሞ በአንድ በሁለት group ኦች ውስጥ ሊሆን ይችላል። እንዲሁም ቅርብ ራሱ የሆኑት ራሱ ሆነው ግን genetic variation ሊሆን ይችላል በእነዚህ 1% ውስጥ ማለት ነው። 5% ኡ ደግሞ geographically ራቅ ራቅ ያሉ ወይም ደግሞ ከተለያየ አህጉር ባሉ ሰዎች ነው የሚለው። Biologically speaking, there is no such thing as pure race። Biologically ስናወራ የትኛውም የዘር ሀረግ ወይም ደግሞ የትኛውም race ንጹህ የሚባል የለም። ሁሉም ተዳቅሏል ወይም ደግሞ ተዋልዷል። አንድ ንጹህ የሚባል ይሄ የሚመዘዘው ከአሜሪካ ብቻ ነው፣ ከአፍሪካ ብቻ ነው የሚባል የዘር ሀረግ የለም። ስለዚህ race is group of human beings socially defined on the basis of physical trait። ስለዚህ race ማለት ምንድን ነው? የሰዎች ቡድን ነው። ያም ደግሞ socially define የተደረገው በሰዎች physical trait ነው ወይም ደግሞ በምናየው አካላዊ ገጽታዎች ነው ማለት ነው። Racism obviously builds on the assumption that personality is somehow linked with hereditary characteristics። Racism obviously የተገነባው እንዴት ነው? Personality ወይም ደግሞ የሰው ስብዕና ወደደም ጠላም ከ hereditary ወይም ደግሞ ከምንወራረሳቸው characteristics ኦች ጋር የተያያዘ ነው በሚል ነው። ቀጣይ ደግሞ theories of ethnicity ነው። የተለያዩ theory ዎች አሉ ethnicity ወይም ደግሞ በአማርኛ ብሔረሰብ። የመጀመሪያው primordial model of ethnicity ነው። Herder envisaged that every people had its own values, customs, language and argued for the atavistic power of the blood። ይህ ኸርደር የተባለው ሰውዬ ሁሉም ሰው የራሱ የሆነ value አለው፣ የራሱ እሴት አለው፣ የራሱ ቋንቋ አለው ብሎ ነው የሚያስበው። Primordialism is an objectivist or essentialist theory which argue that ultimately there is some real tangible foundation for ethnic identification። ይህ primordialism የሚባለው concept የሚከራከረው ምንድን ነው? አለ አንድ የሚታይ real የሆነ፣ እውነተኛ የሆነ፣ የሚነካ ለ ethnic identification ወይም ደግሞ ለዘር ሀረግ፣ ይሄ ለብሔረሰብ ለሚለው መለያ የሚታይ አይነት የሚጨበጥ አይነት ነገር አለ ብሎ ነው የሚያወራው። Geertz articulated ethnicity as natural phenomenon deriving mainly from kinship, locality and culture። Geertz የተባለው ሰውዬ ደግሞ ethnicity ን የሚያወራው ተፈጥሯዊ phenomena ነው። ይህም ደግሞ derive የሚያደርገው ከዝምድና፣ ከ kinship፣ ከዛው ከባህል፣ ከ locality እንዲሁም ደግሞ ካለንበት ማህበረሰብ ነው ያ ነገር የሚመጣው ነው የሚለው። Moreover, Smith indicated that primordialism makes two distinct claims። በተጨማሪ ደግሞ ስሚዝ primordialism የሚለው concept ሁለት Distinct የሆኑ claim ኦችን ያደርጋል። የመጀመሪያው ምንድነው? Ethnicity ማለት ተፈጥሯዊና innate ነው፣ የሚተላለፍ ነው፣ natural ና innate ነው ብለው ነው። ይህም ሲባል ከጊዜ ወደ ጊዜ ምንም አይለዋወጥ ነው ብለው ነው define የሚያደርገው የመጀመሪያው። ሁለተኛው ደግሞ ancient and perennial ነው የሚለው። ይህም ሲባል fixed ነው፣ ቋሚ ነው፣ ምንም የሚለዋወጥ ነገር የለም። እንዲሁም ደግሞ የምናገኘው ደግሞ መጀመሪያ በመወለዳችን ነው ነው የሚሉት። ቀጣይ ደግሞ instrumentalist ወይም ደግሞ situational theory of ethnicity ነው። ይህ ደግሞ theory ደግሞ ምንድነው የሚለው? የሰው ልጅ individual ኦች ዝምድናቸውን፣ affiliation ኣቸውን ለአንድ community የሚገልጹት ወይም የማይገልጹት ብዙ ጊዜ ምንድነው practical advantage የሚያመጣላቸውን ነገር ነው። ወይም ደግሞ እዛ ቦታ ላይ ሆነው ወይ በዚህ ቡድን ወይ እዛ ቡድን አባል ቢባሉ የትኛው ነው በደንብ ክብር የሚያገኙት፣ የትኛው ነው ጥቅም የሚያስገኝላቸው ብለው አስበው practical advantage ወይም ደግሞ ወይ ኢኮኖሚያዊ ወይ ፖለቲካዊ ጥቅማቸውን አስበው የሚመርጡት አይነት ዝምድና ነው instrumentalist ወይም ደግሞ situational theory of ethnicity የሚባለው ማለት ነው። These bonds of an individual to a community are characterized as formal, intentional, purposeful, requiring conscious loyalty and formed on the basis of choice። እነዚህ ቦንዶች የአንድ individual ወደ አንድ community የመቀላቀሉ ብዙ ጊዜ formal ታስቦ አቅዶባቸው እንዲሁም ደግሞ በ choice ወይም ደግሞ በምርጫ የሚሄዱበት ነው ያ ምርጫ ማለት ነው። ይሄን ethnic የሚመርጡበት። These groupings can be founded and can cease to exist። እነዚህ grouping ኦች found ተደርገው ይመሰረታሉ ወይም ደግሞ አንድ አንድ ጊዜ ደግሞ ሊቆሙም ይችላሉ። Universal ም አይደሉም ወይም ደግሞ ዓለም አቀፋዊም አይደሉም። እንዲሁም ደግሞ በታሪክም ደግሞ historically lasting አይደሉም። Ethnic group should be regarded not as a community at all but as rational and purposive association። Ethnic group እንዴት ነው የሚታየው? እንደ community ወይም ደግሞ እንደ ማህበረሰብ ሳይሆን rational ሰው አስቦ purposive የሆነ ወይም ደግሞ ጥቅም እንደሚሰጥ አንድ የሰዎች ስብስብ ተደርጎ ነው የሚታሰበው። ቀጣዩ social constructivist theory of ethnicity ነው። ይህም ሲባል ethnicity አንድ ምን አይነት ነገር ነው? በየህይወት በየዕለት ተዕለት ህይወታችን negotiate የምናደርገው፣ የምንገነባው፣ የምናገኘው አይነት ነገር ነው። ይህም ሲባል በነገራቶች በተለያዩ አጋጣሚዎች ethnicity ያችን ሊቀየር ይችላል። Flexible ነው፣ ተለዋዋጭ ነው፣ variable ነው፣ በጊዜ ሂደት ነው የሚለው። ይህም approach ደግሞ subjective stance አለው። Ethnicity እንዴት ነው የሚያየው? ሰዎች እንዴት ነው individual ኦች ሌሎች ሰዎችን እኛና እነሱ የሚለውን us and them የሚለውን concept የሚያወሩበት ነው ብሎ ነው የሚያነሳው። እሺ፣ እስካሁን ድረስ ሶስቱን ለማየት ሞክረናል። አብራችሁን ስለቆያችሁ በጣም በጣም አድርጌ አመሰግናለሁኝ። እንዲሁም ደግሞ ሀሳብ አስተያየት ካላችሁ comment አድርጉልኝ። ቪዲዮ ከተመቻችሁ ለጓደኞቻችሁ share ማድረግ እንዳትረሱ። ቀጣይ ደግሞ chapter 6 ን ይዤ ለመምጣት እሞክራለሁኝ። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። መልካም ጥናት ይሁንላችሁ። ቻው ቻው።